ዛር መገበር፣ ጨሌ መጣል፣ ጠጠር መጤ ነው። ሀገር የለው። ስሩን ይንቀለው መድኃኔዓለም ክርስቶስ። የማይበጀንን መጤውን ሁሉ ንቅል ያድርገው መድኃኔዓለም ክርስቶስ። የእናቴ ልጅ ግድ ያላችሁ ይሄ እልል የሚያሰኝ አይደለም። መሐንዲሶች መቅደሱ ላይ ልመጣ ነው፣ በግድ ልገባበት ነው። ልብ በሉና እዩ። አራቱ ኪሩብ ሁለት ክንፋቸው ወደ ላይ ፊታቸውን ይሸፍናል። እንዴት ሆነ ፊት መቆም እንችላለን? ማን ነው ፊትህን ማየት የሚችለው? የእናቴ ልጅ አንዳንድ ማሳሰቢያዎች አሉ። አንዱ ጠዋት ጠዋት እሁድ ስታስቀድሱ ሕፃናቱ ጡት የሚጠቡ ሕፃናት ወዲያው እንደቆረቡ ጡት ትሰጣላችሁ። ከፍ ያሉት ግን በምንም አይነት ታምር ስርዓቱ አልቆ እቱ በሰላም ካልተባለ አፋቸውን ይዘው ነው የሚቆዩት። እዚች በረንዳ ላይ እህል አይወጣም። ዘቢብ ይዘው ገብተው የሚሰጡ አሉ። አያድርስ ከምን እንደመጣ እንደው ይህም መጤውን ነገር ሁሉ እንዴት የሆነ የምናሸንፈው? ከመጤው ሁሉ እኮ የእናቴ ልጅ መቼም አገሪቷን አውድሟታል። ማዕድኑ የለም፣ ምንጮቹ የሉም። ባህር ዛፍ መጠጥ አድርጎ ጨርሷታል አገሪቷን። አዝናለሁ። እስቲ ውጭ የሄዳችሁ ሰዎች አላችሁ፣ ባህር ዛፍ አይታችኋል? እስካሁን ከሄድኩባቸው ሀገሮች ውስጥ ኢየሩሳሌም የሆነ ጎድጓዳ ውስጥ ነጩ ባህር ዛፍ አለ። ለመድኃኒት ሊመራመሩበት ይሆናል የተከሉት። ይሄ ሁሉ ነጭ ይግበሰበሳል ኢትዮጵያ ውስጥ መቼም ባዶውን አይመለስ። ነጭ አጋንንት ንጹሖች ካሉ አይመለከትም። ከአሁን በኋላ ቅዱስ ሚካኤል ብሎስ የእግዚአብሔር የብርሃን መልአክ እንዲመስል ራሱን ይለውጣል ሰይጣን ተብሎ ተጽፎለታል። አዝናለሁ። ይሄ ሁሉ ገበሬ ያለ ባህር ዛፍ አትትከሉ የሚል የለም። ከመጤው ሁሉ ያው መቼም ወራጅ አድርገነዋል፣ ቤት ሰርተንበታል ልበል ብዬ ነው። እጅ መጨበጥም መጤ ነው። እናቴ ልጅ ቂጥኝና ጨብጦ ሌብነትና ውሸት፣ ዝሙት፣ ዳንስ፣ ደነሰ፣ ኃጢአት ሰራ፣ ዳንስ ኃጢአት መጤ ነው፣ ሀገር የለውም። ሟርትና መተት፣ ድግምትና ጥንቆላ፣ ስርመ ማስቀጠል መበጠስ፣ ዛር መገበር፣ ጨሌ መጣል፣ ጠጠር መጤ ነው፣ ሀገር የለውም። ስሩን ይንቀለው መድኃኔዓለም ክርስቶስ። የማይበጀንን መጤውን ሁሉ ንቅል ያድርገው መድኃኔዓለም ክርስቶስ። የእናቴ ልጅ ግድ ያላችሁ ይሄ እልል የሚያሰኝ አይደለም። የእናቴ ልጅ ስለዚህ እባካችሁን ከየት አንጥታችሁ ነው ዘቢብ ይዛችሁ የምትገቡት? ዘቢቡ የሚገባው ለካህናቱ የሚሰጠው ብቻ፣ እሱም በስርዓቱ ነው የሚገባው። ይህን ተጠንቅቁ። ቀሚሳችሁን ቀደም ነግሬያለሁ፣ ለጠላፊዎቹ ንገሯቸው። ዝም ብሎ መጥለፍ ብቻ አይደለም፣ ገንዘባችሁን ከእምብርታችሁ እንዳያልፍ መስቀሉ አስተካክሉ። ተዘቅዝቆ የተሳለውን ሁሉ ለዩ። ጫማችሁን ስትገዙ ሶላችሁ መስቀል የሆነ ጫማ አለ፣ ሙሉ መስቀል። ሌላው ደግሞ ዝም ብሎ አራት ማዕዘን የተሰራበት ሁሉ መስቀል ነው። ነገር ያለው እያስረገጡ ነው ያሉት። ምንጣፍም ስትገዙ ተጠንቀቁ። ቁጥሩም ይጻፍበታል 666 ተጠንቀቁ። ሌላው ቅድም እንዳልኳችሁ የማይገነጠል ከሆነ ችንካር ያለበት መስቀል እንዳትገዙ። ወርቅ አቀልጣችሁ እመቤታችን ብላችሁ ያሰራችሁ አይቻልም። ምስል ነው፣ ጣዖት ነው። እሷ የምትሰራው ህብረ ቀለሟን ጠብቃ ሰማያዊ ልብሷ ያላንቺ መንግሥተ ሰማያት አይወረስም። ሰማያዊ ቀሚሷ ክብርሽ ሰማያዊ፣ ፍጥረትሽ ምድራዊ። ቀዩ እሳትን ተሸክማለችና እሳት የሆነው መንፈስ ቅዱስ አድሮባታልና ደሙን ያፈሰሰ መድኃኔዓለም ደሙ የሷ፣ አጥንቱ የሷ፣ ስጋው የሷ፣ በመስቀሉ ላይ ከመለኮታዊ ስልጣኑ በስተቀር የማዳኑን ስራ በመስቀል የተካፈለች አታማልድም አለ ገለባ። ደሙ የማን ነው? የእሱ አይደለም እንዴ? ስጋው የማን ነው? በደሙ አይደለም እንዴ አዳነን? ማማለድ በዝቶባት ነው። አድናለች። አዳኝ ናት ድንግል ማርያም ወላዲተ አምላክ። መለኮት የተዋሃደው ደሟ፣ ስጋዋ፣ አጥንቷ። ማስተዋሉን ይስጠን መድኃኔዓለም። እያንዳንዱ አረንጓዴው ልምላሜ ስጋ ልምላሜ ነፍስ በአንቺ ተገኘ። ነጩ የዘላለም ብርሃን ልጅሽ አንቺም ብርሃን የብርሃን እናት ብርሃኑን አበራለን። ነጩ ልብሷ ኖህ እኮ የእናቴ ልጅ ጥቅምት 27 ቀን ኖህ ሙሉ ዘሩ ሴም፣ ካም፣ ያፌት ነጭ ልብስ ለብሰው አረንጓዴ፣ ቢጫ፣ ቀይ ተማምለው የመጀመሪያ ጊዜ ሰንደቅ ዓላማ ያቆሙበት ቀን በ2885 ዓመተ ዓለም ጥቅምት 27 ቀን ኖህ ልጆቹ ሴም፣ ካም፣ ያፌት በመሐላ ነጭ ልብስ ለብሰው አረንጓዴዋን ይዘው ሰንደቅ ዓላማ ቆመው የተማማሉበት ቀን ጥቅምት 27 ቀን። ነጩ ልብስ የዘላለም ብርሃን ምሳሌ፣ የብርሃኔ እናት ትሏት የለም እንዴ? የብርሃን እናት ለመሆኗ መላእክት ሰማዕታት ቀይ ልብስ ከላያቸው አይጠፋም። በአንድ ቀለም አይሳሉም። ሌላው ስዕል ማን ነው የጀመረው? ስዕል ከየት መጣ? ልዑል እግዚአብሔር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ ምሳሌያችን በመልካችን እንፍጠር ብሎ እኛ እኮ የመድኃኔዓለም ስዕሎች ነን፣ ፎቶግራፎቹ እኮ ነን። ከዚያ ቀጠለና ድንግል ማርያምን ኢየሩሳሌም ሰማያዊት ሰሌዳ ላይ ስሎ ቁጭ አደረጋት። ስዕል የመንፈስ ቅዱስ ጥበብ ነው። ስዕልን የሚነቅፍ የተነቀፈ ነው፣ ሳይቀጣ አይቀርም። በአንድ ቀለም ለምትስሉ፣ በአንድ ቀለም ስዕል ለምታበላሹ ፍርድ ይጠብቃችኋል። አይሳልም በአንድ ቀለም። አረንጓዴው፣ ነጩ፣ ጥቁሩ፣ ቀዩ፣ ሐምራዊው፣ ሰማያዊው ትርጉም አለው። እመጣበታለሁ፣ እግዚአብሔር ያደርሳል። የሚመልሰኝ ከሆነ የምናገረው የእናቴ ልጅ። ስለዚህ ስዕል የሥላሴን የዘመን ብዛት ለመናገር በሽማግሌ አምሳል ይሳላል። ስዕል የሚናገር ወንጌል ነው። ሁለት፣ ስዕል መማሪያ ነው። ሶስት፣ ስዕል መማፀኛ ነው። መጥምቀ መለኮት ራቁቱን ጌታን አላጠመቀም። ከየት አመጣችሁት ራቁት ጥምቀት? ኩፋሌ 5 ምዕራፍ ቁጥር 5፣ የትም ቦታ ብትጠመቁ እንዳትጠመቁ ራቁታችሁ፣ ሴቶቹ ፓንታችሁን ታጥቃችሁ ሰውነት የማያሳይ ሙሉ ውስጥ ልብስ ለብሳችሁ፣ ወንዱ ፓንትን ታጥቃ ራቁት ተጠመቁ ብሏችሁ ትታችሁ ሂዱ፣ እንዳትገቡ ራቁት። ሌላውን በጊዜ እመጣበታለሁ። ቀጥሎ ልብ አድርጉ። መስቀሉን አስባርካችሁ ነው አንገታችሁ ላይ የምታደርጉት። ስለዚህ የእመቤታችን የቅዱስ ሚካኤል የሰማዕታቱ ቀዩ ልብስ ደማቸውን ስላፈሰሱ መላእክት እሳት ስለሆኑ ቀይ ልብስ። ሥላሴ ስዕል ሲሳል እግራቸው አይገለጥም። ማን ነው የሥላሴ ያሉበትን እግር ማየት የሚችል? በነጭ ባዘቶ ደመና ነው የሚሸፈነው እግራቸው፣ ነጭ ባዘቶ ደመና ሲሳሉም አራቱ ኪሩብ አቤት ጉዳችን፣ አቤት ጉዳችን፣ አቤት ጉዳችን! የሥላሴ ስዕል ሲሳል ሰዓሊዎች፣ ቤተ መቅደሱ ሲሳል መሐንዲሶች እግዚአብሔር ያጠናችሁ፣ እግዚአብሔር ያጠናችሁ መሐንዲሶች፣ ሰዓሊዎች። በመጀመሪያ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 4 አንብቡት። እንደገና ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 1 እስከ 13 አንብቡት። እንደው በየዕለቱ የምትደክሙት አንቀጸ ብርሃን እለ ስድስቱ ክነፊሆሙ እልክቱ ይከድኑ ገጾሙ ወእገሪሆሙ በአርአያ ትእምርተ መስቀል። እራሱ ቃሉ ይፈርድብናል እኮ እናንተ ሰዎች።
ሌላው የአራቱ ኪሩብ ምስጢር፣ መሐንዲሶች መቅደሱ ላይ ልመጣ ነው፣ በግድ ልገባበት ነው። ልብ በሉና እዩ። አራቱ ኪሩብ ሁለት ክንፋቸው ወደ ላይ ፊታቸውን ይሸፍናል። እንዴት ሆነ ፊት መቆም እንችላለን? ማን ነው ፊትህን ማየት የሚችለው? ሁለቱ ክንፋቸው ወደ ታች ፊት መቆም አንችልም። ሁለትና ሁለት አራት። ሁለቱ መብረሪያ ስንት ክንፍ? ስድስት ክንፍ። እንዲህ አድርጋችሁ ነው የምትስሉት። ሁለቱ ክንፋቸው ወደ ላይ ተዘርግቶ ጫፍና ጫፉ ጫፍና ጫፉ ይገጥማል። ዝርዝሩ ከውጭ ነው የሚሆነው። ሁለት ክንፋቸው ወደ ታች ጫፍና ጫፉ ይገጥምና ዝርዝሩ ከውስጥ ይሆናል። ሁለቱ ክንፍ መብረሪያ ነው፣ ቀጥ ብሎ ነው የሚሳለው። የአራቱ ኪሩብ የሁለቱ ክንፋቸው የአራቱ ክንፋቸው እግርና ፊት መጋረድ ሚስጥሩ አባቶቻችን እስቲ ዑራኤል ልውሰዳችሁ፣ እስቲ የካ ሚካኤል ልውሰዳችሁ። ዙሪያውን ጣዖት አቁሞበታል ቅዱስ ሚካኤል። ዙሪያውን የድንጋይ ምስል ስለውበታል። ቦሌ መድኃኔዓለም ነጭ ፕላስቲክ አቁሞበታል። እነ ጎላ ሚካኤል እነ ቴሌ ቄራ ያለው እነ ጎፋ ገብርኤል ተክለውበታል ጣዖት። እዚህማ የሥላሴንማ ተወው፣ እነሱን ቅጣታቸውን ሰጥቶ ንቀልቀልቀል አድርጎ መታሰቢያቸውን ሁሉ አጥፍቶታል። ጣዖቱ ይታደሳል ያነሱታል ብዬ ያልጠበቅኩም ነበር፣ ይታደሳል ብዬ ያልጠበቅኩም ነበር። እግዚአብሔር ያጥነሽ። ሌላ ምንም የምናገረው ነገር የለኝም። እግዚአብሔር ይሁነን። ምስል በነፍስም በስጋም ያስ ልብ አድርጉ። ዑራኤል ልውሰዳችሁ። የልብ አድርጉ። አራቱ ምሳሌ አራቱ መጋረጃዎች አራቱ ክንፋቸው ሁለቱ ወደ ታች ሁለቱ ወደ ላይ የማድረጋቸው ምሳሌ አለ። አሁን መጋረጃው አለ። ምነው መጋረጃው ጠፋ? በምን እንመክተው? ኧረ ተው፣ ኧረ ተው። መቼ ነው የሚገለጠው መጋረጃው? ማህሌቱ ሲቀልጥ፣ ሰዓታቱ ሲቀልጥ፣ ልክ ቀጨል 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 ሲል ቃጭሎ በወንዶቹም በሴቶቹም ቤተ መቅደሱም አምደ ወርቁም መጋረጃው ሻቅ ብሎ ይወርዳል። ሁሉም በያለበት በተመስጦ ያስቀድሳል። አይ ጉድ! ደባልቄ ብላችሁ ስም አውጥታችሁ የለም ተደበላለቅንሳ። እንዴት ነው የሚያስቀድሱት? ቦሌ መድኃኔዓለም ሰዓሊተ ምሕረት እንዴት ነው ቅዳሴው? አርሴማ እንዴት ነው ቅዳሴው? ወንዱም ሴቱም ተደባልቆ ጉድ! ምን አይነት ቅዳሴ፣ ምን አይነት ውዳሴ! እግዜር ያጥናሽ። መሐንዲሶች መድኃኔዓለም ክርስቶስ ሙሴ ሙሴ እንደማሳይህ አድርገህ መቅደሴን ስራ። ደብተራ ኦሪት አንቲቱ ደብተራ አንድምታ ትርጓሜ ውዳሴ ማርያም ደብተራ ኦሪት ሙሴ የሰራት መቅደስ ቅድስት ደብተራ ኦሪት ሶስት ናት። በድምፅ የነገረውን ሰኔ 20 መድኃኔዓለም ወርዶ 13ቱን ሐዋርያት ይዞ ምንድን ነው ያልኩት? አሁን ምንድን ነው ያልኩት? 10 ሐዋርያት ስንት ናቸው? ያዥችን ልጅ ሐዋርያት ስንት ናቸው? ለምን 13ቱ አልኩ? ቅዱስ ጳውሎስ ተጨምሮ አሳዳጅ የነበረ የጌታን እግር ረገጠ ተጨምሮበት 13ቱን ሐዋርያት ይዞ ገውን በቀጥታ ራሱ ወርዶ ሶስት ድንጋዮች ፊታቸው አቅርቦ እንደ ሰም እየተሳበ 12ቱ ሐዋርያት 13ቱ ሐዋርያት ሰኔ 20 መቅደስ አንዱ ድንጋይ፣ ቅድስት አንዱ ድንጋይ፣ ቅኔ ማህሌት አንዱ ድንጋይ ከነመርገፉ ከነጉልላቱ ሰርቶ እመቤታችንን መንበር አድርጎ ሐዋርያትን እንደየስርዓታቸው አስቀምጦ ሰራይ ካህን ሆኖ ስር ተራዳይ ቅዱስ እስጢፋኖስን አምጥቶ የማይሳነው አምላክ ሌሎቹን እንደየስርዓታቸው አስቀምጦ ስርዓት የሚያፈርስ አይደለምና የደነገገውን ስርዓት አክባሪ ነውና ራሱ ቀድሶ አቁርቧቸው አድርጓል። ልብ አድርጉ። እንደማሳይ ስራ ነው ያለው። መጨረሻ ላይ ሲያርግ ምን አላቸው? እምይእዜሰ አንትሙኒ ከመዝ ግበሩ። ክፍል 3 ውዳሴ ማርያም እችን ቃል በዛ ልጨምር አነሰ ልቀንስ የሚችል እርሱ ክንዱ የበረታ ማን ነው እችን ቃል መለወጥ የሚችል? ኖህ ሶስት ክፍል አድርገህ መርከቡን ስራ። ስንት ክፍል ናት የኖህ መርከብ? አፈረሰ ቃሉን። ሶስት አድርጎ አልሰራም። የመቅደስ የቅድስት ምሳሌ። ሙሴ እንደማሳይ ስራ አፈረሰ፣ አልሰራም። አባቶቻችን ዑራኤል መስክራ፣ ግቢ ገብርኤል፣ ልደታ፣ ተክልዬ መርካቶ፣ የካ ሚካኤል መስክራ ምንድን ነው እየተሰራ ያለው? አንዷ ብትጎድል ሕያው እግዚአብሔርን መስዋዕት አይለወጥም። ይሄ ቆራ ጩኸት ልፋ ያለው አንድ እንጨት ያስራላሉ። መሐንዲሶች የሆናችሁ ሶስት መሆኑን ሳታረጋግጡ ሊቃውንተ ቤተ ክርስቲያን የተዋህዶ ልጆች የጥንት አባቶቻችን ቁጭ ብለው ከነዋሪው ሕዝብ ጋር እዚያው ለልጆቹ ሰርቶ ከሚያወርሰው ሕዝብ ጋር ቁጭ ብሎ ሰበካ ጉባኤው መሐንዲሱን ይዞ ከቻሉ ደብረ ኃላፊውን እዛው የተወለዱ አገልጋይ ካህናትን ይዞ ምስጢር ጠንቅቆ ነው የሚሰራው። ሲሰራም ከታች ያለው መርገፍ እናቴ ልጅ 144,000 ሕፃናት፣ ሰብአ ሰገል፣ እመቤታችን የግብፅ ስደት፣ ዘካርያስ መጥምቀ መለኮት፣ የእናቴ ልጅ ሄሮድስ፣ ልብ አድርጉ፣ ዮሴፍ፣ እመቤታችን ራሔል፣ ኤርምያስ የሚሰበክበት ነው። ዙሪያውን ያለው መርገፍ ምን ነው? መርገፉ ቀረ፣ መርገፍ ሆነ፣ መርገፍ ሆነ፣ መርገፉ ቀረ፣ መርገፍ ሆነ። ጉልላቱ ላይ ያለው መርገፍ የ24ቱ ካህናተ ሰማይ ምሳሌ፣ የአርባዕቱ እንስሳ ምሳሌ፣ መሶበ ወርቋ ድንግል ማርያም ምን ነው ከጉልላቱ ላይ ያወረድናት? መስቀሉ ስር የተገኘች ከስጦታ ሁሉ በላይ ስጦታ፣ የስጦታ ሁሉ ራስ ዓለም የዳነባት ድንግል ማርያም ደሙ የሷ አጥንቶ የሷ በመስቀሉ ላይ የማዳኑን ስራ የተካፈለች በእሷ ደም የዳንባት ምነው አወረዷት ከላይ? እዚያም መርገፉ የለ፣ 24ቱ ካህናተ ሰማይ የሚነገሩበት መሶበ ወርቁ የለ። እንዴት ሆኖ ነው መስዋዕት የሚለወጠው? ይሄ ጉልላትና መንበሩ ህብስቱ ካልተገናኘ አይለወጥም። ብርሃን ነው የሚወርደው ከጽርሐ አርያም መንፈስ ቅዱስ ለመለወጥ ሲወርድ በጉልላቱ ላይ በመሶበ ወርቋ ሰንጥቆ ነው ህብስቱን ለውጦ የሚሄደው። በአንድ መንበር አንድ ህብስት፣ 3፣ 5፣ 7 ልዑካን በቃ ያደርጋሉ። በአንድ ህብስት ለማቁረብ ህዝብ ከበዛ ካህናቱ በምስራቅ ሴቶቹ በደቡብ በቅኔ ማህሌቱ መነኮሳት ካሉ የመነኮሱ ከዛ በወንዶቹ በር ወንዶቹ በአራቱም ማዕዘን ማቁረብ ይቻላል ካህናት ከተገኙ። አባቴ ተክለ ሃይማኖት 12 ሰዓት የጀመረ ቅዳሴ 3 ሰዓት ዕለተ ዓርብ ጀምሮ እስከ 12 ሰዓት ፈጀበት ይላል ብቻውን ሲያቆርብ ገድላቸው። የእናቴ ልጅ ዕለተ ዓርብ 3 ሰዓት ቅዳሴ ገብተው የእናቴ ልጅ ድርገት የሚወርደው 9 ሰዓት ነው። ጾሙንም በስርዓት ጹሙ። ከዚህ በተረፈ እናቶች የምትገዙትን ጥበብ ተነጋግሩና አስተካክሉ። እታች የሚረገጥበት ላይ መስቀል አይሰራም። ጥበቡ በፊት የሚሰራው ከእምብርታችን አይወርድም። ጫማችሁን ተጠንቅቃችሁ ግዙ። ስለዚህ የእናቴ ልጅ አራቱ ኪሩብ ሁለት ክንፋቸው ገጥሞ ወደ ላይ አንድ ዓለም ነው የሚይዙት። አንድ ዓለም ነች ያለችው። ሶስት ነው እንዲህ ዓለም ያለው። እስቲ የጥንቱን የሥላሴን ስዕል አንድ እጅ ነው የያዟት። አንድ ዓለም ሁሉም በግራ እጃቸው አንድ ናቸው። ሥላሴ ቀኝ እጃቸው እንዲሆነው ደመና ባዘቶ እግራቸውን ሸፍኖት ልብሳቸው አንድ አይነት። ክብረ ምስጋና ይግባው መድኃኔዓለም ክርስቶስ። ይሄን ላሳስባችሁ ብዬ ነው። መሐንዲሶችም አደራችሁን አባቶችን ጠይቃችሁ መቅደስ ቅድስት ቅኔ ማህሌት መርገፉ የታችኛውም የጉልላቱም ሁሉን ምስጢሩን ጠብቃችሁ ስሩ። ከዚህ ውጪ ሕዝብ ካፉ እየነጠቀ አንጀቱን አስሮ እየሰጠ የሰራትን ቤተ መቅደስ መስዋዕት የማይለወጥበት ከሆነ ፍርዱ በሚያመጣው ያመጣዋል።
አምናለሁ። በቤተ ምልክናው ያለን ሰዎች ተጠንቅቀን ምስጢር ጠብቀን እንስራ። እምይእዜሰ አንትሙኒ ከመዝ ግበሩ፣ ከዛሬ ጀምሮ እንዲህ አርጋችሁ ስሩ ያለውን ማንም ሰው መለወጥ አንዲት ነጥብ መጨመር መቀነስ አይችልም። ይብላኝላቸው ዝም ብለው ገደል ለከተቱት አንደበቴን ያከናወነ መድኃኔዓለም ምስጋና ይግባ። እችን ላሳስባችሁ ብዬ ነው። የአጽዋማቱን ሰዓቱን ከ9 ሰዓት በታች ጦም የለንም። ህመም ከሌለባችሁ በስተቀረ ሰዓት አክብሩ። ገዳማት 12 ሰዓት፣ ሕማማት 13 ሰዓት፣ የመጀመሪያው ኩዳዴ 11 ሰዓት፣ ነነዌ 11 ሰዓት። ጥምቀትን የምትቆርቡ ሰዎች አክፍላችሁ 9 ሰዓት ነው። ስሙ የከበረ ይሁን።